እንጂ ስራ ልትሰራ አይደለም።
ፍቅር ምን እያልሽ ነው?
አንተን ልጠይቅህ እንጂ እዚህ ምን እያደረጋችሁ ነበር?
ምን ሳደርግ አየሽኝ? አደይን ማማክራት ጉዳይ ነበረኝ።
የምን ጉዳይ?
እታለም፣ አደይን ማማክራት ጉዳይ ነበር። ለዛ ነው።
እኮ የምን ጉዳይ? እዚህ መኝታ ቤት ድረስ ተቃቅፋችሁ ምንድን ነው የምትሰሩት?
ምን አንገትሽን ትደፊያለሽ? አትናገሪም እንዴ?
አደይ ውጭ ጠብቂኝ፣ ውጭ እናወራለን። አብራችሁ ሳያችሁ ያው እህት ናት ብዬ አስቤ ነበረ። አሁን ግን የማየው ነገር ምንም ትክክል
አሁን ይኸውልህ ከመንገዴ ላይ ዞር በልልኝ። እሱን አሳያ። ምን ልታመጣ?
ማነው አባቱን እንደዚህ የሚያንኳኳ?
ቆይ ምን በድዬሽ ነው? ለባቡሬ ምን ብለሽ ነገርሽው?
ባቡሬ 40 ነው። እሺ የምገርፍ አይንን ነው እንደዚህ ሙጥል።
ሴጣን ሲጠሩት ይመጣል አለ የሀገሬ ሰው።
ይኸውልህ እንደዛ ከሆነ ጥፋ በቃ። እዚህ ምን ትሰራለህ?
ጭራሽ አናታችን ላይ ልትወጣ ማረ።
አዎ አሻንጉሊት አደይ፣ ምን ነው?
ለማን ነው?
ማለት ለአንቺ ነው። ደስ አላለሽ
ብሎኛል ግን
እንዴ?
ጠብቁ። የዚህ ቤት ሰዎች ቀስ በቀስ ጨርሳችኋለሁ።
አስቀምጪው እንጂ ምንድን ነው የሚያንቀጠቅጥሽ?
በቃ ምንም አልሆንኩም።
ሮሚዬ
አንተ ጉደኛ፣ አንተ ራሱ ምን ልትሆን ነው?
ምን ልትሆን ነው? ቆይ አንተ ከኔ ምንድን ነው የምትፈልገው?
ደግሞ አንተ ምን ይፈለጋል?
እና ከመንገዴ ላይ ዞር በልልኝ።
እሱን አሳያ።
ምን ልታመጣ?
እሱን ታየዋለህ።
ምን ልትሆን ነው?
እሱን ታየዋለህ። አንተ ራሱ ምን ልትሆን ነው?
እንዴ በቃችሁ፣ ሁለታችሁም ምን እየሆናችሁ ነው? ቆይ ምንም የምታስረዳኝ ነገር የለም ዳይመንድ።
ሮሚዬ ይኸውልሽ ላስረዳሽ።
በቃ አይንም ማየት አልፈልግም።
አዎ በቃ ቅምጥል አትከተይኝ።
ቆይ ከመቼ ጀምሮ ነው እንደዚህ አይነት ንቀት የጀመረ?
በቃ ቅምጥል አንዴ ሄደሻላ፣ ካሁን በኋላ አትምጭብኝ።
ኧረ በእናትህ ማን ነው እንደዛ ያለው? ይኸውልህ ትሰማኛለህ? መምጣትም መሄድም እችላለሁ፣ እሺ መብቴ ነው። ደግሞ ታወራለህ።
ምን ብለሽ ነገርሽው?
ባቡሬ ተገናኝታችሁ ነበር እንዴ?
አዎ እኔና አንቺ ካሁን በኋላ አንገናኝም። ሰማሽኝ? አጠገቤ እንዳትደርሽ።
ከቤት የወጣው አክስቴ ሰዎች እንደላከችብህ ታውቃለህ አይደል?
እሱማ። ቆይ ግን አንቺ ምን ሆነሽ ነው? ወይስ ለእኔ ስለምታስቢልኝ ነው? ለሊ እኔ በነፃነት መኖር ነው የምፈልገው።
እንዴት እንደዛ ይሆናል? ቆይ
የምከተለው አንተ ምን አባህ አገባህ?
አሬ ይደብራል ቅምጥል። በቃ ምንድን ነው ተፋቹ።
ቆይ ለምንድን ነው በእነሱ ፍቅር ጣልቃ የምትገባው?
ፍቅር? የምን ፍቅር? እሱ መች ይፈልጋትና ነው?
ይውደደኝ አይውደደኝ አንተ የታውቀ ነው።
ራስሽን
ወይዘሮ ታለም አደይንና ዴቭ እመኝታ ቤት እጅ ከፍንጅ ቁጭ እንዳሉበት ትመጣባቸዋለች። ታዲያ ምን እየሰራችሁ ነው እመኝታ ቤትም በማለት ትጠይቃቸዋለች። ለየብቻቸውም እያንዳንዳቸውን ማስጠንቀቂያ ሰጥታቸዋለች። በተቀረባችሁ ሰዓት ወንድ ልጅ ነውና ፍቅር ሊይዘው ይችላል። ስለዚህ ቀረቤታችሁን በልኩ አድርጉት በማለት አደይንም የበኩሏን ምክር ሰጥታታለች። እንደ ልጄ ስለሆንሽ ነው የምመክርሽም በማለት ተናግራታለች። ዴቭንም ቢሆን ከገጠር አደይ ምን አጋጥሟት እንደመጣች ታውቃለህ። ስለዚህ በልኩ ብታረገው ይሻላል በማለትም ማስጠንቀቂያ ሰጥታለች። ለሁለቱም ለየብቻቸው። አደይም እንደ እህትህ ናት፣ እኔም ደግሞ እንደ ልጄ ነው ማያት በማለት ብላም ትነግረዋለች። አደይንም ከፋሽ እንዴ? እኔ እኮ እንደ ልጄ ስለማይሽ ነው። ሁለተኛም ቀረቤታቸውን እንዲቀንሱ ነግራቸዋለች። ታዲያ እኔና ዴቭ ብንቀራረብ ምን ችግር አለው ብላም አይሆንም በማለት ማስጠንቀቂያ ትሰጣታለች። ዴቭም ቢሆን በበኩሉ ታደይ ጋ ሲበሳጭና የሆነ ነገር ሲሆን ሁሉን ነገር አደይ እንደምታውቅና እንደሚያማክራትም ነግረዋለች ነግሯታል ወይዘሮ እታለ። ዴቭም ታዲያ ወደ አደይ ክፍል በመሄድ ለምን መጣህ? አሁን እኮ ወይዘሮ ታለም እንዳትቀራረቡ ስላሉት በፍራቻ ስትነግረው አሁን እሊሊ ጋ ሂጂ አስፈቅጅና እዛም ስትደርሺ ደውይልኝ በማለት ነግሯት፣ እትዬም አውቀውብናል ሁሉንም ነገር በልክ ማድረግ አለብን ስትልም ነግረዋለች። ቤዛም ቡና አፍሊ ተብላ እያፈላች ሳለ አደይም ደግሞ ስራ ጨርሻለሁ እሌሊ ጋር ልሄድ ብላ ስታስፈቅድ ወይዘሮ ታለም ታዲያ ወይዘሮ ታለምም ጥሩ ከጨረሽ ሂጂ በቃ እንዳታመሽ ግን በጊዜ እንድትመለስ ማስጠንቀቂያ ሰጥቷት ትሄዳለች። ወዲያውም እንደወጣች ስልክ ለዴቭ ትደውልለታለች። ዴቭም ደግሞ ታዲያ እሺ በቃ በአሁኑ በፍጥነት እመጣለሁ ብሎም ዴቭ ሲያወራ እና ሲወጣ ከዛንም ፍቅርን ተንኮለኛዋ አየሽ እማዬ እኛን ሲያታልሉ ነው ተመካክረው ነው ሊሊ ጋ እያሉ የሚወጡት ተከታትለው በማለትም ለእናቷ ትነግራለች ፍቅር። ቤዛም በበኩሏ የት ነው የሄዱት ብላ አሹን ለማዋጣጣት ሞክራ ነበረ። ታዲያ የምታውቅ ነገር ከሆነ ንገሪኝ ሲል አሹም በቀላሉ ሰው አይደለም አላየሁም፣ የት እንደሚሄዱም አላውቅም በማለት መልሶ፣ ሮሚ በበኩሏ በአሸናፊንና ደመቀን ተቀይሜያቸዋለሁ፣ በተለይ ደመቀን ሁለቱ ከኔ ጋራ ምን ነገር እንዳላቸው አላውቅም በማለትም ሊሊ ትነግራታለች። ሰው ይወደኛል ብለሽ አትመኚ እወዳችኋለሁ እንጂ በማለት ማን ምክር ሰጥታታለች። ሰላም ጤና ይስጥልኝ ክቡራንና ክቡራን የቻናሌ ቤተሰቦች ሰላማችሁ ይብዛ። በዓለም ዳርቻ ያላችሁ ወገኖቼ በሞላ አደይ ሰራተኛዋ ክፍል 14። ታዲያ ፍቅር ተንኮለኛዋ ለወይዘሮ ታለም እያቸው ጉድ እየዋሹሽ ነው በማለት ወደ ዴቭ ክፍል ይዛ ወስዳት ነበረ። ታዲያ ወይዘሮ ታለምም ባየችው ነገር በጣም በመደናገጥና በመገረም ለአደይም ሆነ ለዴቭ ለየብቻቸው ማስጠንቀቂያ ትሰጣችኋለች። ዴቭም ታዲያ እስከ መቼ ነው ተደባብቀን ፍቅራችን በውጭ የምንገናኘው? ሁሉም ነገር ይፋ ይውጣና ይወቁት በማለት ለአደይ ይነግራታል። አደይም ታዲያ አሁን አይደለም ሰዓቱ፣ ትንሽ ጊዜ እንቆይ፣ አሁን ማወቅ የለባቸውም እያለች ታዲያ ዴቭም ከመኝታ ቤቷ ይሄድና በውጭ እንዲገናኙ ስልክም እንድትደውልለት ይነጋገሩና እሺ ብላ በደስታ ይለያያሉ። አሸናፊና ሩታም ቪዲዮ ሲሰሩ ፍቅር ተንኮለኛዋ ከኋላ መታ በቅናት ስትንጨረጨር ነበረ። ታዲያ እዚህ ቤት ያለ ሰው ስራችሁን አርፋችሁ አሰሩም ወይ ምንድን ነው የመጮህና ሁልጊዜም መጨፈር በማለት ትሰድባቸዋለች። እነሱም ታዲያ ሁለቱም በቁጣ ይመልሱላትና ይመልሷታል። ሮሚ በበኩሏ በጣም በንዴት ውስጥና ታዲያ ደመቀ ለንጉሱ ያላደረገውን ነገር አድርጌያለሁ ብሎ ሲነግረው ሰምቼ ነው በማለትም ለሊሊ ትነግራታለች። ታዲያ አሸናፊና ደመቀ የዚህን ያክል እኔን ለምን እንደሚቀርቡኝ አላውቅም ብላ ስትነግራት፣ ሩታም ደግሞ አሹን ስትቀርበው ደስ አይለኝም በማለት ለሊሊ ስትነግራት ታፈቅሪዋለሽ ወይ በማለት ጠይቃት ነበር። ሩታን ከአሹ ጋር ስታይማ ቅናት መቅናትሽ ነዋ፣ ታዲያ ትወጂዋለሽ ማለት ነው አሹን በማለትም ሊሊ ስትጠይቅ፣ ለደመቀ ደግሞ እንደሚያፈቅራት ከሰው ሰምታለች። ስለዚህ ከወንድምነት የዘለለ እኔ እሱን ምንም አይነት ስሜት እንደማይሰማ ትነግራታለች። ባቡሬና ንጉሴ በበኩላቸው ተጣሉ። ቅምጥል ለባቡሬ ንጉሱ ትቶኛል፣ ሲፈልግ እወድሻለሁ ይለኛል፣ ሳይፈልግ ደግሞ ሂጅልኝ ካጠገቤ በማለት ያበሳጨኛል ብላ ነግራው ነበረ። ታዲያ በዛም መሰረት ሁለቱ ተጣልተው ነበረ። ታዲያ ያንን ነገር ይዞ ቅምጥልም ወደ ንጉሱ ጋር ስትሄድ ንጉሱም ደግሞ ካጠገቤ ጥፊልኝ፣ በቃ ምን ብለሽ ነው ለባቡሩ የነገርሽው? ስለዚህ ታጠገቤ ዓይንሽን ማየት አልፈልግም በማለት አበሳጭቷት ነበረ። ቅምጥልም ታዲያ ጅሪቷ ወደ ለምለም ቤት ትሄድና ባቡሩን አንተ ምን አግባህና ነው ስለኔ ህይወት እንዳትቀርባት ብለህ የምትጣላው በማለት ቅምጥል ያዙ ልቀቁኝ ብላ ትሳደበዋለች ባቡሬን። ባቡሬም እንደዛ ካልች ደግሞ ለአባባ ነው የምናገረው በማለት እስቲ ሂድና ተናገር፣ አንተ ምን አግብቶ ነው አሁን ንጉስ ወደ እኔ እንዲመጣ ይቅርታም እንዲጠይቀው በጭቅጭቅ ላይ ነበሩ ከሊሊ። ባቡሬም ታዲያ እሱ የሚወደው አደይን ነው፣ አንቺ ዝም ብለሽ ከማይወድ ሰው ጋ ነው ጊዜሽን የምታጠፊው የምትከተየው በማለት ይናገራል። እንዴትስ ሲጫወትብሽ ዝም እላለሁኝ አንቺ እኮ እህቴ ነሽ በማለትም ለቅምጥል ይነግራታል። አሁን ሄደህም ይቅርታ መጠየቅ አለብህ በማለት ቅምጥልም ትንጨረጨራለች። ታዲያ ባቡሬም ሊሊ አንቺ ካልሽኝ ለአንቺ ብዬ ይቅርታ ጠይቀዋለሁ እንጂ ለእሷ ብዬ አይደለም በማለትም እሱም ደግሞ ቅምጥልን አጠገቤ ድርሽ እንዳትይ በማለት ማስጠንቀቂያም ሰጥቷታል። እዛም ነው ደግሞ ቅምጥል ሆዬ እሊሊ ጋ ሄዳ ባቡሩን የተናገረችው ለምንድን ነው ስለ እኔ ምን ያገባሃል? ታዲያ ሊሊም እባክህ ባቡሬ ሂድና ንገርላት በማለት እየነገረችው ነበር። ለአንቺ ብዬ ሄጄ እጠይቀዋለሁኝ ለእሷ ብዬ ሳይሆን በማለትም ይነግራታል። በሌላ በኩል ደግሞ ደመቀ ንጉሱን አንተ ነህ ሮሜ ያጣላኸኝ በማለት አሁን እንሂድና ከሮሚያን ጋር አስታርቀኝ ብሎም ሲያለቃቅስበት ከንጉሱ ጋራም ንጉሱ ታዲያ ሊያስጠርቀውም ወደ ሮሜ ያለችበት ቤት ይዞት ሲሄድ ሮሜ ከቤት አልነበረችም። ወዴት ሄዳ ነው ማለትም ንጉሱና ደመቀ በጣም ይጨነቃል። የዛሬው ደግሞ ሁሉም በየፊናቸው በፍቅረኞቻቸው መጨነቅና ብጥብጥ ጀምረዋል። ግማሾቹ በደስታ ሲያሳልፉ፣ ግማሾቹ ደግሞ በጭቅጭቅ ላይ ነው ያሉት። ታዲያ ለምለምም ቅምጥልን አንቺ ተረጋጊ፣ አንቺ ወድጃለሁ እያልሽ አታስጨንቂው፣ እሱ በፈቃዱ ወዶ ሲመጣ ነው መቀበል ያለብሽ በማለት ተኔ ተማሪም እያለቻት እየመከረቻትም ነበረ። ቅምጥልም ደግሞ የንጉስ ለየት ያለ ነው እንደ ሌላ ሰው አይደለም በማለት ስትመልስላት ቢሆንም ወድሃለሁ ብለሽ ሙጭጭ ስትይ ግን ደግሞ አንቺ የአንቺ ፍቅር ብቻ አይበቃም፣ እሱም ወዶሽ ወደ አንቺ እንዲመጣ ማድረግ አለብሽ በማለት ከኔ ተማሪ ለማንኛውም እኔን እና አንቺ ደግሞ ትምህርቱ ሰጅበት በማለት ቅምጥልንም መክራታለች። ታገስና አትፍጠኝም ታገሺ በማለትም ነው የነገረቻት። እስከ ዛሬ ታዲያ አደይን የሚያስባት ከሆነ አሁንም ቢሆን ፍቅሩ ገና አልወጣለትም በማለት ሊሊም ትናገራለች። ታዲያ ለተወሰነ ጊዜ ጊዜ ስጪው ብላም ቅምጥልን እየመከረቻት ነው ያለችው። ባቡርም በበኩሉ እሱ አደይን ያፈቅራታል፣ አንቺ ደግሞ እሱን እያልሽ ስትከተይና ስትጃ ባቡሬም ታዲያ ለቅምጥልም እሱን አትከተይ፣ አሁንም ቢሆን አደይን እያፈቀረ አንቺን ሊያፈቅርሽ አይችልም፣ ከአሁኑ ተማሪና ራሽን ጠብቄ በማለትም ማስጠንቀቂያ ሰጥቷታል ለቅምጥል። ቅምጥልም ታዲያ ልሰማው አልቻለችም። ነገር ግን ሊሊ የመከረቻትን ትንሽም ቢሆን ከውስጡ አስገብተዋለች። ንጉሱ እንደዚያ ያደርገኝም በማለትም ለራሷ መልስ ቢሆናትም ነገር ግን ተኔ ተማሪ በማለት ሊሊም ቢሆን ማስጠንቀቂያ ሰጥታታለች። ወይዘሮ ታለም ደግሞ ዴቭና አደይ እንዳይቀራረቡ የሆነ ችግር እንዳለ ነው የሚያስታውቀው። እህትህ ናት እንዳትቀርባትም እያለች ማስጠንቀቂያ የምትሰጠው ችግር ቢኖር እንጂ ልጅቷ በአንድ ፊት አደይ ላይ እየተንጨረጨረች ነው ያለችው በቅናት እንደውም እገላታለሁ ሁሉ በማለት ለቤዛ ስታማክራት ነበረ። ቤዛም ታዲያ እኔማ አግዝሻለሁ እያለች ተንኮለኛዋ ሁለተኛ ተንኮለኛዋ እየነገረቻት ነበረ። አሹና ሩታም መንገድ ላይ ቪዲዮ የተክታክን እየሰሩ ሳለ ባቡሬ ይመጣል ከኋላቸው። ታዲያ እናንተ እዚህ ጋር ምን እየሰራችሁ ነው? ምንድነስ የሚያጃጅላችሁ? ይህ ምንድን ነው? በማለት ይጠይቃቸዋል። እነሱም ስራችን እየሰራን ነው፣ ታጠገባችን ዞር በልልን በማለት ይናገሩት። ታዲያ ባቡሬ ሩታንም ቢሆን ልጁን አታጃጂው፣ ምንድን ነው የምትሰሩት? በማለት እዛው ይጋጫሉ። አሹም በበኩሉ ምንድነው የምትለው ካጠገባችን ዞር በል በማለት ዱላውን ያነሳል። ነገር ግን አሹ በቃ ተው በማለት ሩታም ታሹ ጋር ይዛው ትሄዳለች። ለራሳችሁ ብዬ እንጂ በሉ ተጃጃሉ በማለትም ባቡሮ ጥላችሁ ይሄዳል። ደመቀና አሸናፊም በጣም ተፋጠው ነበረ። ምክንያቱም ደመቀም ከእህትነት ያለፈ ሮሚን በጣም ነው የሚወዳት። አሹም ቢሆን እንደዛው ያፈቅራታል። ነገር ግን አሹ ተሱ ጋር እንዳትቀራረብ ከደመቀ ጋራ ሁሌም እየመከራትና ከሱም ጋር ወደ ውጭ ስትወጣ ደስ አይለውም። አሁን ላይም ታዲያ ሁለቱ መንገድ ላይ ተገናኝተው ተፋጠው ነበረ። ለመደባደብም ሲቃጡ ሮሚ በመሀላቸው ገብታ ነበረ። እናም ሁለታችሁም ተውኝ፣ አንተንም አይንህን ማየት አልፈልግም፣ አሹንም አንተም ወደ ስራ ሂድ አንተንም አልፈልግህ በማለት ነበር አገላግላቸው ጥላቸው ሄደችው። ታዲያ ሮሚ ሩታ ጋራ ሲሆን ትቀናለች። ምክንያቱም አሹን ትወደዋለች ማለት ነው። እንደምታፈቅረውም አሁን ላይ እየተሰማት ነው። አሹን ግን ከሩታም ጋር ሆነ ከሌላ ሰው ጋር ስታይ በቅናት ትንጨረጨራለች። ታዲያ ባትናገርም በዝምታ እያለፈች እየቀናች እየተበሳጨች ነው። ከደመቀ እንኳን ከወንድምነት የበለጠ እንደማታየው ለሊሊም ነግራታለች። እንደ ወንድሟ እንደምታየው ነው። አብሮ አደግ እንደሆኑም እየነገረቻት ነበር። ታዲያ ወይዘሮ ታለምና ዴቭም ከሳሎን ቁጭ ብለው ቤዛን ቡናውን ምነው ቶሎ ቶሎ በይው እንጂ አትቀጂውም ወይ እያለች ሳለ አደይም አስፈቅዳ ወደ ሊሊ ጋር እንደምትሄድ ስትነግራት ስራዋንም እንዳጠናቀቀች ስትናገር ስራሽን ታጠናቀቅሽ ሂጂ በቃ በጊዜም ግን እንድትመለሽ ብላ ማስጠንቀቂያ ሰጥታት አደይም ወደ ሊሊ ጋር ትሄዳለች። ሊሊ ጋር ከሄደች በኋላ ለዴቭ ስትደውልለት ዴቭ ደግሞ በሌላ ሰው አስመስሎ መጣህ እንዴ? በቃ አሁኑኑ እወጣለሁኝ እሺ በማለት ፈጠን ብሎ ተከትሎ ይወጣል። ፍቅር ታዲያ ተንኮለኛዋ በቅናት እየተንጨረጨረች አይሻቸው እየተመካከሩ ነው ተያይዘው የወጡት ከኋላና ከፊት በማለት ሊሊጋ እያሉ እያታለሉን ነው ትላታለች ለወይዘሮ እታለም። እታለም እነሱ ያላሰቡትን አትናገሬ ዝም በይ በማለትም ቁጣዋን ትሰነዝራለች። ታዲያ ቤዛም በመሀል ገብታ እንደዛው ስትናገር እናንተ ምን አስባችሁ ነው? ልጆቹ ያላሰቡትን አታሳስቡ፣ ይልቅንስ ስለ ራበኝ ምግብ አቅርቤ በማለትም ተናግራታለች። ታዲያ ቀደም ብሎ ፍቅር ተንኮለኛዋ አሁን በኋላ አደይን እገላታለሁ በቃ እገላታለሁ ብላ እየፎከረችና ለቤዛም እየነገረቻት ነበረ። ቤዛም ታዲያ እኔም አግዝሻለሁኝ በቃ ተረዳርተን ከዚህ ቤት እናስወጣታለን በማለት ሲነግራን ነበረ። ታዲያ ወደ ክችንም ገብታ አደይ የሰራችው ምግብ ላይ ቤዛ የሆነ ነገር ጨምራበታለች። ምግቡንም ታዲያ ይዛ መታ ከሳሎን ለፍቅር እናትና ለፍቅር አቅርበዋለች። ዴቭና አደይም ደግሞ ውጭ ላይ ተቀጣጥረው እንደተገናኙ የታሸገ ነገር ስታይ ምንድን ነው በማለት ጠይቀዋለች። ታዲያ አሁን አይደለም የምትከፍችው ቆይ እያለም ወደ መዝናኛው ቦታ ከወሰዳት በኋላ እሷም ለመፍታት ትጓጓለች። እሺ በቃ ፍቺው በማለትም ሰጥቷታል። ታዲያ ውስጡ የነበረው አሻንጉሊት ነበረ። አደይም ታዲያ በሳቅ ትሞታለች። አሻንጉሊት ነው እንዴ በማለት ምን ነው አልወደድሽውም ይላታል። ዴቭም አይ ወድጄዋለሁ፣ ነገር ግን በሳቅ እየተንከተከተች ከልጅነት ጀምሮ አሻንጉሊት አልነበረኝም፣ አይ ወድጄዋለሁ ብላም አመስግነዋለች። ለነገሩስ ሳቂ አደይ ነሽ በማለትም ዴቭ ነገሩን እንትን ቀለል እያደረገው ነበረ። እሷ ግን ክትክት ብላ ነው የሳቀችው። እንግዲህ ሌላ ስጦታ ሊሆን ይችላል የጠበቀችው አደይ። በእርግጥም እንግዲህ ከክፍላ ግን ደግሞ አደይ ለምንድን ነው እንደዛ ክትክት ብላ ስስቅ ነበረ አሻንጉሊቷን እያየች። ዴቭም ታዲያ አደይ ነሽ ሳቂ ብሏታል። ታዲያ አደይም አሁን ላይ እትዬ እያወቁ አውቆብናል፣ ስለዚህ ባንቀራረብ ይሻላል ትንሽ የተወሰነ ጊዜም ቢሆን ስትል እትዬም ስለዋሸቻቸው ያዝኑብኛል ብላ በፍራቻ ውስጥ ነው ያለችው። ታዲያ ዴቭም እሷ ገና በገና ፍቅራችን ታውቃለች ብለን ሸሽገን ልንሞት ነው ወይ በማለት እየተናገረ ነበር። ወይዘሮ ታለምም የእነሱ መቀራረብ ደስታ አልሰጣትም። እንደው ከውስጡ የሆነ ነገር ያለ ነው የሚመስለው። ከወንድምነት የዘለለና ከእህትነት የዘለለ እንዳይኖራችሁ በማለት በጣም ቅርርባቸውን አልወደደችውም። ቤዛም ታዲያ በመጨረሻ እየተርበተበተች ምግቡን አቅርበዋለች። ነገር ግን ፍቅርና የፍቅር እናት የታመማሉ ወይስ ምን ይሆናሉ የሚለውን ቀጣይ ቪዲዮ አብረን እናየዋለን። የዛሬው ቪዲዮ እዚህ ላይ አብቅቷል። አደይና ዴቭስ ምን ይገጥማቸው ይሆን? እንዲሁም ሊሊ ኤላን ረስታ ባቡሬን ታፈቅረው ይሆን? አሁን ላይ ሊሊም የኤላን የረሳችው ነው የሚመስለው። ባቡሬን አትውጣ አክስቴ ብታገኝስ እያለችም የተጨነቀችለት ነው። እዚህ ላይ አብቅቷል። ቀጣይ ምን ይፈጠራል የሚለውን አብረን እናያለን። Like፣ subscribe እንዲሁም share በማድረግ አበረታቱኝ እያልኩኝ ወገኖቼ በዚህ ሰናበታችኋለሁ።
ቪዲዮንም ስለምታዩልኝ አመሰግናለሁ። በያላችሁበት ሰላም ሁኑልኝ። Bye።